ከጊዜ ወደ ጊዜ እየናረ የመጣው የመኖሪያ ቤት ኪራይ ለዜጎች ፈተና መሆኑን ቀጥሏል። የተከራዮች ባልተዘጋጁበት ሁኔታ ቤታቸውን እንደሚለቁ ማወቅ ደግሞ ፈተናውን እጅግ ከባድ ያደርገዋል። ይህንን ችግር ለመፍታት መኖሪያ ቤቶች ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 በሕዝብ ተወካዮች ምክር ቤት ጸድቆ ስራ ጀምሯል። በአዋጁ የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ በወረዳ ቤቶች አስተዳደር ጽሕፈት ቤት መረጋገጥና መመዝገብ እንዳለበትም ተገልጿል። ይህ መሆኑ ለአከራይና ተከራይ ጠቀሜታው የጎላ መሆኑን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ቤቶች አስተዳደር ጽሕፈት ቤት የኪራይ ውላቸውን ለማስመዝገብ የተገኙ አከራይና ተከራዮች ገልጸውልናል።
ፊርማ ካለ ለእኔ ሊጠቅመኝም ነገር ሊኖር ይችላል፣ የአከራዩም ሊጠቅመው ነገር ሊኖር ይችላል በመፈረም።
ውጭ ሲወራ የሆነ አከራይንም ጭምር የሚጎዳ ይመስል ነበረ። መተን ደግሞ ፎርሙን አይተን አንብበነው ስንሞላ ያለው ነገር ይለያያል በጣም። ለእነሱም ጥሩ ነው። እነሱም አሁን ከመቼ መቼ ያስለቅቆኛል ብሎ ከሚሳቀቁ፣ ከመቼ መቼ ይጨመርብኛል ብሎ ከሚሳቀቁ ይሄ ፎርም መኖሩ ለእኛም ለእነሱም ጥሩ ነው ብዬ አስባለሁ።
አዋጁ እንደወጣ ለነዋሪው የግንዛቤ ፈጠራ ስራዎች ይሰሩ እንደነበር የገለጹልን የኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ቤቶች አስተዳደር ጽሕፈት ቤት ኃላፊ አበባ ጫኔ ወደ ስራ ከገባ በኋላም ቢሆን የግልጸኝነት ጥያቄዎችን ይዘው ይመጡ አከራዮች አሉን ብለዋል።
መጀመሪያው ማስታወቂያዎች፣ ብሮሸሮች፣ ፍላየሮች፣ ባነሮች አጠቃላይ በወረዳ ደረጃ የተበተኑበት ሁኔታ ነው ያለው። ከዛ ውጭ ደግሞ እንደ ወረዳ አስተዳደሩ በደንብ ይዞት አዋጁን በትክክልም እያንዳንዱ አከራይና ተከራይ ላይ ምን ይላል አዋጁ የሚለውን በዝርዝር በየብሎኩ ተይዞ ግንዛቤ እየተሰጠ ነው ያለው ማለት ነው።
አሁን እየተሰራ ባለው የውል ማስመዝገብ ሂደት የነበረ የተከራይ ውል ምዝገባና አዲስ የሚከራይ ቤት ውል ምዝገባ የሚካሄድ ሲሆን አዋጁ ለሁለቱ የተለያየ አሰራር ማስቀመጡን የገለጹት ደግሞ የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ኃላፊ ተክሌ በዛብህ ናቸው።
ነባር ውሎችን በሚመለከት ማሻሻያ ተደርጎ አይደለም ወደ ምዝገባ የሚመጣው። አከራይና ተከራይ ቀጣይ ውለታውን አሻሽሎ ሊቀጥሉ ይችላሉ። ወይንም ደግሞ ውሉ ካበቃ በኋላ ሌላ ተከራይ ሌላ አከራይ ሊመጣ ይችላል። I mean ተከራይ ሊመጣ ይችላል። ሌላ ተከራይ ሲመጣ ግን አዲስ በሚመጣው ተከራይ ላይ ዋጋ ድርድር አይደረግም። ከዚህ በፊት ተመዝግቦ በቀጠለው ላይ ነው አዲሱ ተከራይ ሲመጣ የሚቀጥለው ማለት ነው። አዲስ ቤት የሚያቀርብ ከሆነ በየ2 ዓመቱ ማሳደሱ እንደነበረ ሆኖ ዋጋውን መደራደር እንዲችል እድል ፈጥሮታል ማለት ነው።
አዋጁ ከወጣበት ቀን ጀምሮ የተመዘገበ የመኖሪያ ቤት ኪራይ ውል ለ2 ዓመት የጸና እንደሚሆንም የገለጸ ሲሆን ይህ ማለት ከቤት ኪራይ ዋጋ ጋር የተገናኘ አለመሆኑን የገለጹት ቢሮ ኃላፊው ናቸው።
የጸና ነው ማለት አንድ የተፈራረሙት ውል 2 ዓመት እስኪደርስ ድረስ ከቤት እንዳያስወጣ ተደርጎ የጸና እንዲሆን ነው የተደረገው። ይሄ ከክፍያ ጋር ሳይሆን ውለታውን የማብቃት ወይንም የእድሳት ጊዜውን በሚመለከት ነው። ከዛ ውጪ የክፍያው በየዓመቱ እኛ ጋር ቤቶች ነው አዋጁ ላይ ተቆጣጣሪ አካል የተባለው እንደ ከተማ አስተዳደራችን የቤቶች ልማትና አስተዳደር ቢሮ ነው ተቆጣጣሪ አካሉ። ስለዚህ አጥንቶ የገበያን ሁኔታን፣ ሌሎች ነባራዊ ተጨባጭ ኢኮኖሚ እንቅስቃሴን አጥንቶ በየዓመቱ ጥናት አድርጎ መሻሻል ካለበት ይሻሻላል፣ ከሌለበትና ደግሞ በተዋዋሉበት የሚቀጥል ከሆነ እንዲቀጥል ያደርጓል።
የቤት ኪራይ ውል ምዝገባው ለነባር ተከራይ ሲሆን በነበረበት ውል፣ አዲስ የሚከራይ ሲሆን ደግሞ በአከራይና ተከራይ ስምምነት የሚወሰንና የሚመዘገብ መሆኑን የገለጹት ኃላፊው ከዛ ሲያልፍ ግን የራሱ የሆነ ሕጋዊ ሂደት እንዳለው አዋጁ ላይ መገለጹን ይናገራሉ።
ዋጋ ድርድር ማድረግ መጨመር ህገወጥ ነው። ስለዚህ ይህንን ማረጋገጥ መቻል አንዱ የተቆጣጣሪው ባለስልጣን ነው፣ የቤቶች ልማት አስተዳደር ነው። በዚህ ማይፈታ ከሆነ አቤቱታ የሚቀርብበት አለ። ይሄ የቅሬታ አቤቱታ ተቀብሎ የሚፈታው አካል በሰጠው ውሳኔ ላይ ደግሞ ቅሬታ ያለው አካል እስከ መደበኛ ፍርድ ቤት የሚሄድበትን አዋጁ ስላስቀመጠ በዚህ አይነት መልኩ ሊፈታ ይችላል።
ይህንን የመኖሪያ ቤት ኪራይ ውል ምዝገባ አገልግሎት ፈልገው የመጡ ዜጎችን እንግልት ለመቀነስና ጊዜያቸውን ለመቆጠብ በመደበኛ የስራ ቀናት እስከ ምሽት 2 ሰዓት በማምሸት እንዲሁም ቅዳሜና እሁድን ጨምሮ እየተሰራ መሆኑም ተገልጿል።